ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሀገሬ ልጆች ኢትዮጵያውያን እንዲሁም ኤርትራውያን በሞላው ዓለም የምትኖሩ ውድ የሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እናንተን ይጠቅማል፣ ለእናንተ የሚጠቅም ነገር እንዲሁም አንዳንድ ነገሮች ይዤ መጥቻለሁ ዛሬ ማለት ነው። ለዩቱቤ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንዲሁም ነባር ቤተሰቦቼ like እንዲሁም share ያው የተለመደውን እያደረጋችሁ አበረታቱኝ ማለት ነው። ስለምታበረታቱኝም ከልብ ከልብ አመሰግናለሁኝ። እንግዲህ ዛሬ ለእናንተ ይጠቅማሉ ብዬ ያልኳቸውን አንድ ሶስት ነገሮች ይዤ መጥቻለሁ ማለት ነው። እንግዲህ እስከ መጨረሻው ቪዲዮውን ተመልከቱ፣ እንድትመለከቱ ጋብዣለሁ ማለት ነው። የመጀመሪያው እንግዲህ በኩዌት የምትኖሩ ኢትዮጵያውያን በሙሉ ያው እንግዲህ ብዙዎቻችን የሚቸግረን ነገሮች ይኖራሉ እና እነዛን ነገሮች ደግሞ ያው በራሳችሁ የምታገኙበትን መንገዶች ያው እንግዲህ በእኛ አገልግሎት እንሰጣለን ማለት ነው። የመጀመሪያው አገልግሎታችን ፓስፖርት ማሳደስ የምትፈልጉ ልጆች ፓስፖርት ቤታችሁ ድረስ መጥተን ፓስፖርት እናድሳለን ማለት ነው። የመጀመሪያው የፓስፖርት እደሳ አገልግሎት እንሰጣለን ማለት ነው። በመቀጠል ካርጎ እንዲሁም መላክ የምትፈልጉ አስተማማኝ እንዲሁም ፈጣን የሆነ የካርጎ አገልግሎት እንሰጣለን ማለት ነው። እንግዲህ በተማማኝ ዋጋ፣ በተመጣጠነ ዋጋ እንዲሁም በታማኝነቱ በተሞላ የካርጎ አገልግሎት እንሰጣለን ማለት ነው። ይህንንም እንግዲህ ስልክ ቁጥር ያለ በስልክ ቁጥር ደውላችሁ ማናገር ትችላላችሁ ማለት ነው። በመቀጠል በሶስተኛ ደረጃ የአየር ትኬት እንዲሁም በተመጣጣኝ ዋጋ ለሀገራችን ለዜጎቻችን አገልግሎት እንሰጣለን ማለት ነው። እንግዲህ ወደ ሀገር ቤት መግባት የምትፈልጉ በቀጥታ በሀገራችሁ አየር መግባት የምትፈልጉ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያን ማለት ነው ኩዌት ውስጥ ያላችሁ የአየር ትኬት አገልግሎትም እንሰጣለን ማለት ነው። በመቀጠል ደረጃ እንዲሁም ወዳጅ ዘመዶቻችሁ እህት ወንድሞቻችሁ አንዳንድ ነገሮች ላኩልኝ ብለዋችሁ መላኪያ ወይም ሰው አልሄድላችሁ ብሎ ወይም ታማኝ አታችሁ ያስንትን ያላችሁ እንዲሁም እንደ ቴሌቪዥን ነገር እንደ ላፕቶፕ፣ ስልኮች እነሱንም በተመጣጣኝ ዋጋ ወደ ሀገር አገልግሎት እንሰጣለን ማለት ነው። ስልኮችን ያው በተዝ ወስደን ኢትዮጵያ ለምትፈልጉት ሰው እንሰጣለን ማለት ነው። ያው ካርጎ ላይ አንድ የምነግራችሁ ነገር አለኝ። ካርጎ እንግዲህ ብዙ የዛ ሀገር መንግስት አንዳንድ ህጎችን አውጥቷል በካርጎ ላይ ማለት ነው። እሱም ህጉ ምንድን ነው? ምግብ ነክ ነገሮች ከአገሩ እንዳይወጡ የኩዌት መንግስት ድንጋጌ ሰጥቷል ማለት ነው። ካርጎ የምትልኩ እህቶቼ ውስጡ እንደ ሩዝ አይነት ነገሮች፣ እንደ ወተት፣ አንዳንድ ነገሮችን ማድረግ አይቻልም። ምክንያቱም የዚህ ሀገር መንግስት ምግብ ነገሮች ከሀገሩ እንዳይወጡ አዲስ ህግ አውጥቷል ማለት ነው። በመቀጠል ካርጎ ካርቶኖች እንዲሁም ሰንዱቆች ናቸው የሚሄዱት ማለት ነው። ቤርሜል አይሄድም ማለት ነው። እና ሰንዱቃችንም ከራሳችን አለን፣ ካርቶናችንም ከራሳችን አገልግሎት እንሰጣለን ማለት ነው። የአየር ትኬቱም ያው እንዳልኳችሁ አንዳንድ ነገሮችን እራሳችሁ በተመጣጣኝ ዋጋ በምትቆርጡበት ትኬት የራሱ ኪሎ አለው ማለት ነው። እሱንም ደውላችሁ እናሳውቃለን ማለት ነው። እንግዲህ የእነዚህን አገልግሎት እንሰጣለን። በመቀጠል ሀበሻ ቀሚስ የምትፈልጉ የእነሱንም አገልግሎት እንሰጣለን ማለት ነው። አሁን አንዳንድ አመት በዓሎች እየመጡ ነው። እንግዲህ ያው በዚህ በገነት ወሎ ዩቱብ ታገኙታላችሁ ማለት ነው። ቪዲዮዬን ከተመቻችሁ share፣ like፣ subscribe በማድረግ ቤተሰብ የሆኑ እና ውዶችዬ፣ ያው እንግዲህ ዛሬ ያው ብዙ ነገሮችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ የተመቻችሁ ካለ እንዲሁም ወዳጅ ዘመድ የሚፈልግ ካለ ቪዲዮውን share እያደረጋችሁ ለብዙሃኑ ኢትዮጵያውያን አድርሱላቸው ማለት ነው። በተለይ በተለይ ፓስፖርቱ ያው እንግዲህ እንዳልኳችሁ ፓስፖርት ቤታችሁ መተን ፓስፖርት እናድሳለን ማለት ነው። እንዴት ነው ወዴት ነው ምናምን ብላችሁ የተጨናነቃችሁ ልጆች መደወል ትችላላችሁ። ፓስፖርት እደሳ እንሰጣለን ማለት ነው። እንደዚሁም የአየር ትኬት አገልግሎት እንሰጣለን። የፓስፖርትም አገልግሎት እንሰጣለን። እንዲሁም ማስታወቂያ የሌላችሁ ማስታወቂያ እናስመጣለን ማለት ነው። እንግዲህ የብዙ አገልግሎቶች እንሰጣለን። የአገልግሎቶች ተካፋይ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንዲሁም እህታችሁን ገነት ወሎ ዩቱብ like፣ share፣ subscribe በማድረግ ቤተሰብ የሆኑ አዳዲስ ጠቃሚ የሆኑ መረጃዎችን ለእናንተ ለማዘጋጀት ዝግጁ ሆኛለሁ ማለት ነው። እንግዲህ ዝግጁ በሆነ መልኩ ለእናንተ ሀሳቤን እንዲሁም እናንተ የምትፈልጉትን አንዳንድ ነገሮችን ወደ እናንተ share አደርጋለሁ። እንዲሁም ከኢትዮጵያ ከቤተሰብ ከወዳጅ ዘመድ የምትፈልጉት ነገር ካለ ከወዳጅ ዘመዶቻችሁ ተቀብለን ወደ ኩዌት ላላችሁ ለወዳጅ ዘመዶቻቸው ለማድረስም ዝግጁ ነን ማለት ነው። እንግዲህ ቤታችን ክፍት ነው። እናንተ የሚጠበቀው ቪዲዮውን like እንዲሁም share፣ subscribe በማድረግ ቤተሰብ የሆኑ እህት ወንድሞች ማለት ነው። እናንተም አበረታቱኝ፣ እኔም ለእናንተ የሚፈልጉትን ነገር ወደኋላ አልልም ማለት ነው። እንግዲህ እነዚህ ያልኳችሁ ነገሮች የምትፈልጉ ልጆች ካላችሁ screen ኑ ላይ የመጀመሪያው screen ላይም አስቀምጣለሁኝ፣ profile ኡ ላይም አስቀምጣለሁኝ። በቁጥሩ ደውላችሁ የምትፈልጉትን ነገር ማዘዝ ትችላላችሁ ማለት ነው። እንግዲህ ለዛሬው ያስኩላችሁ ቪዲዮ ይሄን ይመስላል። እናንተ ይጠቅማል ወይም ለወዳጅ ዘመዶቻችን ይጠቅማል፣ ይሄ ጠቃሚ ነገር ነው ያላችሁ share አድርጉ። እንዲሁም ነባር ቤተሰቦቼ like፣ comment፣ subscribe እያደረጋችሁኝ ስለምታበረታቱኝ ከልብ ከልብ አመሰግናለሁ ማለት ነው። ምስጋናዬ ላቅ ያለ ነው። እንግዲህ ውዶችዬ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል ማለት ነው። በእንትን መረጃ ደግሞ ለይበልጥ መረጃ ያው እንግዲህ ደውላችሁ ማብራሪያውንም እንሰጣለን ማለት ነው። ያው አንዳንድ ነገሮችም ወደፊትም እንሰጣቸዋለን ብለን ያሰብናቸው አገልግሎቶች አሉ። ለዛሬው ያስኩላችሁ የአገልግሎት ነገሮች እነዚህ ናቸው። እነዚህም ደግሞ ትንሽ ነገሮች አይደሉም፣ ለእናንተ ጠቃሚና ፍሬ ሀሳብ ናቸው ያላቸውን ነው ለእናንተ አገልግሎት ልንሰጥ የተዘጋጀ ነው ማለት ነው። አገልግሎታችን በታማኝነት በተሞላው መልኩ እንሰጣለን ማለት ነው። እንዲሁም እንዳልኳችሁ ስልኮች፣ ኤሌክትሮን ነገሮች እንደ ቴሌቪዥን፣ አንዳንድ ነገሮችን እነሱንም በጣም በሆነ መልኩ ለምትፈልጉት ሰው እናደርሳለን ማለት ነው። በግል መላክ የምትፈልጉ በንጣይ አንዳንድ ስልኮች እንዲሁም ቴሌቪዥኖች እንዲሁም ላፕቶፖች መላክ የፈለጋችሁ ልጆች ለወዳጅ ዘመዶቻቸው መላክ የፈለጋችሁ ብዙዎቻችን እህቶቻችን ወንድሞቻችን የውጭ ስልክ አሪፍ ነው ላኩልን እንባላለን እና የሚሄድ ሰው አተን የተጨናነቅን እንዲሁም መላክ እየፈለግን ሰው ያጣ እንዲሁም ደግሞ ጠፍታችሁ የምትሰሩ ልጆች ብዙ ጊዜ ደህና ደህና ስልኮች ሲገቡ የሚወራው ወሬ ብዙ ነው እና ለራሳችሁ ይጠቅመን ያላችሁትን ስልክ መላክ የምትፈልጉ ለወዳጅ ዘመዶቻችሁ እናደርሳለን ማለት ነው። እንግዲህ ለዛሬ ይዤላችሁ የነበረ ቪዲዮ ይሄን ይመስላል። እንግዲህ ቪዲዮውን እስከ መጨረሻው ተመልክታችሁ ሀሳብ አስተያየታችሁን comment ላይ እጠብቃለሁ ማለት ነው። እርግጠኛ ነኝ እንደምታበረታቱኝ 100% እርግጠኛ ነኝ ማለት ነው። እኔም ደግሞ ለእናንተ የምትፈልጉትን ነገር ለማድረግ ወደኋላ አልልም፣ አደርጋለሁ ማለት ነው። ውዶችዬ ስላዳመጣችሁኝ በጣም ከልብ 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 አመሰግናለሁኝ። ቪዲዮ ከተመቻችሁ እንደተለመደው like፣ share፣ subscribe አድርጋችሁ የገነት ወሎን ዩቱብ ለማበረታታት የተዘጋጃችሁም እንዲሁም ወደፊት የምታደርጉልኝን አክብሮት ላቅ ያለ ነው ማለት ነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን። ሀገራችን ኢትዮጵያ ሰላሟ ብዝት ትርፍ ይበል። ሀገር ሰላም ሲሆን ሁላችንንም ያሰብነውን ነገር እናደርጋለን። ለወዳጅ ዘመዶቻችንም እንጠቅማለን፣ ለሀገራችንም እንጠቅማለን። ግን መጀመሪያ ሀገራችን ኢትዮጵያ እናታችን ወደ ነበረችበት እንድትመለስልን የዘወትር ጸሎቴ ነው። ሁላችንም በየሃይማኖታችን ጸሎት እናድርግ ማለት ነው። ሙስሊሞችም በሙስሊምነታችን፣ ክርስቲያኖችም በክርስቲያንነታችን ጸሎታችን ለሀገራችን ለእናታችን፣ እናት ከሌለ እኛ የለንምና ማለት ነው። መጀመሪያ እናት ስትኖር እኛ መኖር እንጀምራለን። እናት ከሌለች ግን ሁልጊዜ እንደከፋን ነው የምንኖረው። ብዙዎቻችንም እናውቃለን። ይሄ ማለት ደግሞ ለሀገራችን መጸለይ ያን ያክል ለኛ ከባድ አይደለም እና ሀገራችንን ኢትዮጵያን እግዚአብሔር አምላክ እሱ ወደ ነበረችበት እንዲመልሳት የዘወትር ጸሎታችን እንዲሆን በትህትና እጠይቃለሁኝ። እንግዲህ የዛሬ የነበረ ቆይታ ይህን ይመስላል። በያላችሁበት ሰላም ብያለሁኝ። ሰላማችሁ ብዙ ትረፍረፍ ይበል ውድ ሀገሬ ልጆች።